ሰላም ውድ ቤተሰቦች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን በመጫን የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። ፈጣሪ ፈቅዶ ዛሬም ከእናንተ ጋር ተገናኝተናል። ትላንትና የተደረገውን የሊቨርፑልና የክሪስታል ፓላስን የኮሚኒቲ ሺልድ ጨዋታን በተመለከተ የተወሰኑ ነጥቦችን ለማንሳት ያክል ነው። እንግዲህ ተወዳጁ የእንግሊዝ ፕሪምየር ሊግ ሊጀመር አሁን ጥቂት ቀናት ብቻ ናቸው የቀሩት። ታላላቅ የአውሮፓ ሊጎችም ጅማሯቸውን ከቀናት በኋላ የሚያደርጉ ይሆናል። በፕሪምየር ሊግ ደግሞ የፕሪምየር ሊጉ የውድድር ዘመን ከመጀመሩ ከአንድ ሳምንት አስቀድሞ ኮሚኒቲ ሺልድ የተባለ ውድድር ይከናወናል። ያው በሌሎች የአውሮፓ ሊጎች እንደሚከናወነው የአሸናፊዎች አሸናፊ እንደሚባለው ውድድር ማለት ነው። ይሄም ደግሞ የእንግሊዝ ፕሪምየር ሊግ አሸናፊው ክለብ እና የኤፍኤ ካፕ አሸናፊው ክለብ የሚያደርጉት የጨዋታ መርሃ ግብር ነው። እናም በዚህ ዓመት ደግሞ ፕሪምየር ሊጉን ያነሳው ሊቨርፑል ነው። ኤፍኤ ካፑን ያሸነፈው ደግሞ ክሪስታል ፓላስ ነው። እናም ሁለቱ ክለቦች ትላንትና ዌምብሌ ስታዲየም ላይ ጨዋታቸውን አከናውነው ነበር። ጨዋታው ብዙ አይነት ትርጉም የነበረው እና ደግሞ በብዙ መንገድ ሲጠበቅ የነበረ የጨዋታ መርሃ ግብር ነው። ምክንያቱም ሊቨርፑል የፕሪሚየር ሊጉን ዋንጫ፣ 20ኛውን የፕሪሚየር ሊጉን ዋንጫ ካነሳ በኋላ ነው ወደዚህ ጨዋታ የመጣው። ከዚህም በተጨማሪ በጣም የሚወዱት ተጫዋች፣ በዓለም እግር ኳስ ላይም ደግሞ ትልቅ ሐዘን የፈጠረው የዲዬጎ ዦታ ህልፈተ ሕይወት ከተሰማ ከጥቂት ጊዜያት በኋላ የመጀመሪያ ወሳኝ የሚባለውን ጨዋታ ነው ሊቨርፑል የሚያከናውነው። ትላንትና ስታዲየም ላይ እንደዚህ አይነት ድባቦችን ስንመለከት ነበር። ለተጫዋቹና ለወንድሙ አንድሬ ሲልቫም የህሊና ጸሎት ተደርጓል። ከዚህም በተጨማሪ ደግሞ አዳዲሶቹን የሊቨርፑል ፈራሚዎች ለመመልከት በጣም የሚያጓጓ ነበር። ሁጎ ኤኪቲኬን፣ ጀረሚ ፍሪምፖንግ እንዲሁ ደግሞ ፍሎሪያን ቨርትዝ፣ እነዚህን ተጫዋቾች ለመመልከት የሚያስችል የጨዋታ መርሃ ግብር ነበር። ሚሎስ ኬርኬዝን በትላንትናው ጨዋታ ላይ በቋሚ 11 ውስጥ መጀመር ችሏል። ስለዚህ ትላንትና በሊቨርፑል በኩል እንደዚህ አይነት ነገሮችን የምንመለከትበትን ሰፊ እድል ሰጥቶን ነበር። ክሪስታል ፓላስ ያው ክሪስታል ፓላስ ነው። ምንም የተለየ አይነት ቡድን አይደለም እዚህ ስብስብ ውስጥ ያለው። ምናልባት የሆኑ የሆኑ ተጫዋቾችን ሊያስፈርሙ ይችሉ ይሆናል። ነገር ግን በክሪስታል ፓላስ በኩል ያው ሁልጊዜም mid table ላይ የምታገኙት ክለብ ነው። ወይ ከ mid table ከፍ የሚል ቡድን አይደለም፣ ወይ ደግሞ ከ mid table ም ዝቅ ቢል ትንሽ ብቻ ነው ፈቀቅ ሊል የሚችለው። እና በክሪስታል ፓላስም በኩል እንደነ ኤቤሬቺ ኤዜ፣ ዦን ፊሊፕ ማቴታ የመሳሰሉ ተጫዋቾች በትላንትናው ጨዋታ ላይ ይጠበቁ ነበር። ትላንትና በነበረው የጨዋታ መርሃ ግብር ላይ አሰልጣኙ አንዲ ሮበርትሰንን ተጠባባቂ አድርገው ነው ወደ ሜዳ የገቡት። ሚሎስ ኬርኬዝ በትላንትናው ጨዋታ ላይ በቋሚነት ጀምሯል። አዲሱ ፈራሚ የረሚ ፍሪምፖንግም እንደዚሁ በቋሚነት የጀመረ ተጫዋች ነው። አሌክሲስ ማካሊስተር ተጠባባቂ ወንበር ላይ ነበር። ራያን ግራቨንበርግ በትላንትናው ጨዋታ ላይ አልተሰለፈም፣ በቋሚነትም አልተሰለፈም። ተቀያሪም ሆኖ ተጠባባቂ ወንበር ላይ አልተቀመጠም ነበር። በሊቨርፑል የመሀል ሜዳ ላይ የሆኑ ክፍተቶች እንደነበሩ የትላንትናው ጨዋታ በደንብ የሚያሳይ ነበር። ፊት መስመር ላይ ጥሩ እንቅስቃሴዎችን ተመልክተናል። ብዙ አይነት ደግሞ ሙገሳዎችም የቀረቡላቸው ተጫዋቾች ነበሩ። እንግዲህ ትላንትና ሊቨርፑል በተለይም በመጀመሪያዎቹ ደቂቃዎች ኳስን ተቆጣጥሮ የሚጫወት የነበረ ቡድን፣ በተለይ በመጀመሪያው አጋማሽ ሊቨርፑል በደንብ ያንን አስመልክቶናል። ይሄ the Germanian connection የሚል ስያሜ ሊሰጠው ይችላል። ትላንትና በጀርመኖቹ በኩል፣ በተለይ ጀርመኖቹ ስል ከጀርመን ሊግ የመጡትን ተጫዋቾች ለማለት ፈልጌ እንደሆነ ይገባቸዋል። በቡንደስሊጋው የምናውቃቸው የረሚ ፍሪምፖንግ እንዲሁ ደግሞ ፍሎሪያን ቬርትዝ፣ ሁጎ ኤኪቲኬ በጣም የሚያስገርም አይነት ጥምረት ነበራቸው። በተለይም ደግሞ ሁለቱ ተጫዋቾች ቬርትዝ እና ሁጎ ኤኪቲኬ እንደዚህ አይነት ጥምረት እንደነበራቸው በትላንትናው ጨዋታ ላይ ተመልክተናል። ሁጎ ኤኪቲኬ ምን አይነት ጊዜን በፕሪሚየር ሊጉ ሊያሳልፍ እንደሚችል በተወሰነ መንገድ ፍንጭ የሰጠበት የጨዋታ መርሃ ግብር ነበር። በተለይም ደግሞ የግብ ሙከራዎችን ለማድረግ ጥረት ሲያደርግ ተመልክተናል። ከዚህም በተጨማሪ ደግሞ dribble እያደረገ ተጫዋቾቹን እየቀነሰ ማለፍ የሚችል ተጫዋች ነው። በደንብ እነዚህን ነገሮች ሜዳ ላይ አስመልክቶናል። ፍሎሪያን ቬርትዝም ቢሆን በጠባብ space ኦች ሲጫወት ነው የምናውቀው ብዙ ጊዜ። በእርግጥ ትላንትና ይህን ነገር ብዙም አልተመለከትንም። ምክንያቱም ክሪስታል ፓላሶች ጥቅጥቅ ብለው ነበር የሚጫወቱት። ከዛ ይልቅ ግን One two pass ን መጫወት ወይ ደግሞ ከእርስ በርስ የተጋጣሚን የተከላካይ መስመር ሰብሮ ለመግባት አጫጭር ኳሶችን እየተቀባበሉ ነበር ለመግባት ሙከራ ሲያደርጉ የነበረው። ትላንት በመጀመሪያው አጋማሽ ሙሉ በሙሉ ማለት በሚቻል ሁኔታ ሊቨርፑል የበላይነት የወሰደበትን የመጀመሪያውን አጋማሽ ተመልክተናል። ያው ክሪስታል ፓላስ ሁልጊዜ ለተጋጣሚ ቡድን ኳስን ለቆ የሚጫወት ቡድን ነው። ለተጋጣሚ ቡድን ኳስን ለቆ ይጫወታል። ከዛ ግን በሚያገኙት space እና በሚያገኙት ክፍት ቦታ ደግሞ ተጠቅመው ግብ ለማስቆጠር ከዛ ደግሞ ያንን የተከላካይ መስመር ለማስከፈትም ጭምር ነው ሙከራ የሚያደርጉትና ትላንትናም በክሪስታል ፓላስ በኩል በተለይም በመጀመሪያው አጋማሽ ያን ያክል ኳሱን ይዞ የመጫወት ወይ ደግሞ ኳሱን በእግራቸው ስር አድርገው በ ball possession የመጫወት ምንም አይነት ሀሳብ አልነበራቸውም። ይልቁንም ደግሞ እየተከላከሉ ነገር ግን በመልሶ ማጥቃት የሚያገኟቸውን ኳሶች ለመጫወትና ለመጠቀም ነበር ሙከራ ሲያደርጉ የተመለከትነው። በተለይም ደግሞ ትላንትና በሁለቱም ቡድኖች በኩል አዳዲስ አሰላለፎችን ስንመለከት ነበር። ለምሳሌ በወረቀት ላይ ስታዩት በክሪስታል ፓላስ በኩል ጥቅጥቅ ያለ የተከላካይ መስመርን ተመልክተናል። 5-4-1 ነበር ትላንትና ይዘው በሜዳ ላይ የተመለከትናቸው። በአንጻሩ ደግሞ በሊቨርፑል በኩል የሜዳ ላይ ቅርጹን ስትመለከቱት 4-2-3-1 የሚመስል አይነት formation ይዘው ወደ ሜዳ ገብተዋል። ኩርቲስ ጆንስ እና ዶሚኒክ ሶቦስላይ በ6 ቁጥር ቦታ ላይ ሲጫወቱ ተመልክተናቸዋል። ከዛ በተጨማሪ ደግሞ ፍሎሪያን ቬርትዝ በ10 ቁጥር ቦታ ላይ ይጫወት ነበር። ኮዲ ጋክፖ በግራው መስመር ላይ፣ ሞሳላ ደግሞ በቀኙ መስመር ላይ፣ ሁጎ ኢኪቲኬን ደግሞ ፊት መስመር ላይ ተመልክተናቸዋል ማለት ነው። በእንደዚህ አይነት ሁኔታ ነበረ እንግዲህ ጨዋታው ላይ እንቅስቃሴያቸውን ሲያደርጉ የነበረው። ታዲያ ጨዋታው በተጀመረ ገና በአራተኛው ደቂቃ ነበረ የመጀመሪያውን ግብ ማስቆጠር የቻሉት። ሁጎ ኢኪቲኬና ፍሎሪያን ቬርትዝ በደንብ የተግባቡበት፣ ቅድም ያነሳነውን ይሄ the German Bundesliga connection ወይም ከቡንደስሊጋ ክለቦች የመጡት ሁለት ተጫዋቾች ያደረጉት ጥሩ ቅብብል ያስገኘው ግብ ነበር። ፍሎሪያን ቬርትዝ ለሁጎ ኢኪቲኬ ያቀበለው ኳስ፣ ሁጎ ኢኪቲኬ ደግሞ ፍሎሪያን ቬርትዝን ያየበት ሁኔታና ከዛ ደግሞ የሁጎ ኢኪቲኬ አጨራረስ በጣም የሚያስገርም ነበር። እንደውም ሙከራውን ስታዩት ብዙም ግብ የሚሆን አይመስልም ነበር። መሬት ለመሬት ቀስ አድርጎ ነው ኳሷን የመታት፣ ግን በጣም በጥሩ ሁኔታ ወደ ግብነት ተቀይራ ጨዋታው በሊቨርፑል 1-0 መሪነት ነበር የቀጠለው። ከዚህ ግብ መቆጠር በኋላ በተለይም ደግሞ በተወሰነ መንገድ የመንቀሳቀስ አይነት አዝማሚያዎችን ስንመለከት ነበር። ጥሩ ለመንቀሳቀስ ሞክረዋል በክሪስታል ፓላስ በኩል። ታዲያ ዦን ፊሊፕ ማቴታ ከግብ ጠባቂው አሊሰን ቤከር ጋር አንድ ለአንድ የተገናኘበት situation ነበር። ነገር ግን ግብ ጠባቂውን አጥፎ ለመሞከር ጥረት አድርጎ ነበር፣ አልተሳካለትም። ከዛ በኋላ እንደገና ኢስማኤል ያሳር ያን ያገኘውን ኳስ ለማስቆጠር ጥረት ሲያደርግ በቫንዳይክ ጥፋት ተሰራበት። VAR ውሳኔ እስኪሰጥ ይጠበቅ ነበር። ምክንያቱም ኦፍሳይድ ነው አይደለም ማቴታ የሚለው ጉዳይ የሚያጠራጥር ስለነበር VAR check ማድረግ ነበረበት። በመጨረሻም በ VAR ወይም በ VAR check ከተደረገ በኋላ የፍጹም ቅጣት ምት ነው የተሰጠው። ዦን ፊሊፕ ማቴታ ግብ ማስቆጠር ችሏል። ስለዚህ ፓላስ ሁልጊዜ ማጫወቱ እንደዚህ ነው፣ ይከላከላል። ግብ ስታስቆጥሩበት ወጥቶ ደግሞ እንደገና መጫወት ይጀምራል ግብ ለማስቆጠር። ከዛ ግብ ካስቆጠረ በኋላ መልሶ ደግሞ አጥሩን ይዘጋልና 17ኛው ደቂቃ ላይ ነበር ይህንን ግብ ያስቆጠሩት። ከዛ ግን ከ4 ደቂቃዎች በኋላ ደግሞ እንደገና ሊቨርፑል ሌላ ጎል ማስቆጠር ችሏል። ግቡን ያስቆጠረው ደግሞ የክለቡ ሌላኛው አዲሱ ፈራሚ የረሚ ፍሪምፖንግ ነው። ፍሪምፖንግ በትላንትናው ጨዋታ ላይ ጥሩ ብቃት አሳይቷል። በጨዋታው ላይም ጥሩ ከተንቀሳቀሱ የሊቨርፑል ተጫዋቾች መካከል አንዱ ነው እና ግቡን ያስቆጠረበትን መንገድ ስንመለከት የሆነ አንድ ጨዋታ ላይ ሚሃይሎ ሙድሪክ አርሰናል ላይ ያስቆጠራትን ግብ እናስታውሳለን። ራሱ ቡካዮ ሳካ ቼልሲ ላይ ያስቆጠራትን ግብ እናስታውሳለን። የሆነ ከዛ ጋር የሚቀራረብ አይነት ጎል ነው ሲያስቆጠር የተመለከትነው እና በጣም ቆንጆ የሆነ ግብ ነው ማስቆጠር የቻለው። በተለይም የሆነ cross ለማድረግ አይነት ሀሳብ ነበረው። በ chip ነው ኳሷን ወደ ግብ የላካት። ሄንደርሰን ኳሱን መቆጣጠር አልቻለም። በዛ ምክንያት ሁለተኛው ግብ ተቆጥሮ ሊቨርፑል 2-1 በሆነ ውጤት ጨዋታውን እየመራ ነበረ። እንግዲህ ለረፍት ወደ መልበሻ ክፍል ሲያመራ እየተመለከትነው። በሁለተኛው አጋማሽ ግን በተለይ ክሪስታል ፓላሶች የተሻለ የኳስ ቁጥጥር እንደነበራቸው ተመልክተናል። በዓላማ ነበር የሚጫወቱት፣ ግብ ለማስቆጠር ፍላጎት ነበራቸው። ጨዋታው ላይ ደግሞ ተጽዕኖ ፈጣሪ ተጫዋቾችም ነበሩ። ለምሳሌ ዳይቺ ካማዳ 28ኛው ደቂቃ ላይ ነው ተጎድቶ የወጣው። በሱ ምትክ ዊል ሁጅስ ወደ ሜዳ ገብቷል። ተቀይሮ የገባው ተጫዋች በጣም ጥሩ moment ኦችን ሲያሳልፍ ነበር። ሜዳ ላይ የነበረው እንቅስቃሴ በጣም መልካም የሚባል ነበር። በዚህም ምክንያት እንግዲህ ሁለተኛው ጎል ደግሞ 77ኛው ደቂቃ ላይ የተቆጠረው ኢስማኤል ያሳር ከአዳም ዋርተን የተቀበለውን ኳስ ወደ ግብነት በመቀየር ጨዋታው 2-2 እንዲሆን አድርጓል። ይሄ የሊቨርፑል ተጫዋቾችን የመሀል ሜዳ ክፍተት በደንብ አድርጎ ያሳየ ነው ሊባል ይችላል። ምክንያቱም የሊቨርፑል መሀል በተወሰነ መንገድ ተጋልጦ ተመልክተናል። መሀሉ ላይ የነበረውን ክፍተት ምናልባትም ደግሞ ራያን ግራቨንበርክ ሊሞላው የሚችለው ክፍተት እንደሆነ ቢታመንም ግን ደግሞ እነዛን ክፍተቶች እንዴት ሊቨርፑል ሊሞላቸው ይችላል፣ ያለሱስ ሊቨርፑል እንዴት ነው ሜዳ ላይ ገብቶ ጥሩ performance ሊያሳይ የሚችለው የሚለው በደንብ ጥያቄ የሚያስነሳ ጉዳይ ነው እና ያንን ነገር ነው የተመለከትነው። ኮዲ ጋክፖ የተቀማው ኳስ ነው። እንዲሁም ጥፋት ተሰርቶብኛል የሚል አይነት ቅሬታ እያቀረበ ነበር። ከዛ በኋላ ግን ወዲያው ነው አዳም ዋርተን ኳሱን ለኢስማኤል ያሳር ያቀበለው። ከግብ ጠባቂው ጋር አንድ ለአንድ የመገናኘት እድል ነበረው። ያንን እድል ተጠቅሞ ጨዋታው 2-2 እንዲሆን አስችሏል ማለት ነው እና ጨዋታው በእንደዚህ አይነት ሁኔታ ነው እንግዲህ መደበኛው 90 ደቂቃ የተጠናቀቀው። ለክሪስታል ፓላስ በጣም አስገራሚ የሚባል የጨዋታ መርሃ ግብር ነበር። ጨዋታው ከተጠናቀቀ በኋላም ቢሆን የቡድኑ ግብ ጠባቂ በሰጠው አስተያየት ዲን ሄንደርሰን በ3 ወራት ሁለት ዋንጫዎችን አሳክተናል እና ይሄ በጣም የሚያስገርም ስኬት ነው የሚል አስተያየት ነው የሰጠው። ለክሪስታል ፓላስ ምንም የሚያጠያይቅ አይደለም። ይህንን የኮሚኒቲ ሽልድ ዋንጫን ማሳካት በጣም ትልቅ የሚባል ድል ነው ለእነሱ። ቅድም እንዳነሳሁት ባለፈው ኤፍኤ ካፕን አሸንፈው ነበር። አሁን ደግሞ ይህንን ስኬት ማሳካት በጣም ትልቅ የሚባል ነው። ለሊቨርፑል ግን ስንመለከተው በዚህ ጨዋታ ላይ መሸነፉ እንደው ያን ያክል የሚያበሳጭ እንኳን ባይሆን ፕሪሚየር ሊጉ ላይ ግን ክለቡ እንዴት ነው መቅረብ ያለበት የሚለው ነገር በደንብ እንዲፈተሽ የሚያስገድድ ይሆናል። ሊቨርፑል አሁን አራት ተጫዋቾችን ሲያስፈርም፣ ፍሎሪያን ቬርትዝን ሲያመጣ፣ ሚሎስ ኬርኬዝን ሲያመጣ፣ ሁጎ ኤኪቲኬን ሲያመጣ፣ እነዚህን ዝውውሮች ፍሪምፖንግንም ሲያመጣ 240 ሚሊዮን ፓውንድ ነው ለዝውውሩ invest ማድረግ የቻለው አራት ተጫዋቾችን ለማስፈረም። ተጫዋቾቹ ጥሩ አጀማመር አድርገዋል። አራቱም በተለይም ደግሞ በመጀመሪያው የጨዋታ እንቅስቃሴ ላይ እንደተመለከትነው ጥሩ የሚባል አጀማመርን ነው ማድረግ የቻሉት። ይህም ደግሞ ሊቨርፑል በተለይም የተሻለ የሚባለውን ዝውውሮች እንደፈጸመ ለሁላችንም ማሳያ ሊሆን ይችላል። ለምሳሌ አሁን ትላንት የመጀመሪያው ጎል ሲቆጠር የነበሩት ቅብብሎች እጅግ በጣም የሚያስገርሙ ነበሩ። የኳስ ቅብብሉ ከተከላካይ መስመር የተነሳ ነው። ከዛ በኋላ ግን ከተከላካይ መስመር ወደ መሀል፣ ከዛ ከግራ 8 ቁጥር ወደ መሀል ሜዳ የመጣና ከዛ ደግሞ የበለጠ ወደ ግራው እያዘነበለ ወጥቶ በመጨረሻም ግቡ የተቆጠረበትን ሁኔታ ተመልክተናል እና ይሄ በጣም ጥሩ የሚባል የጨዋታ እንቅስቃሴ በጎሉ መቆጠር በኩል እንደነበር አይተናል። ነገር ግን ሞሳላ ደግሞ በትላንትናው ጨዋታ ላይ ጥያቄ የሚያስነሳ performance ነበረው። ምክንያቱም ሞሳላ ሞሳላ ነው፣ የምናውቀው አይነት performance እንዲያሳይ ነው የሚጠበቀው። ትላንትና ግን mark ተደርጎም ነበር እና ሜዳ ላይ ብዙም perform ሲያደርግ አልተመለከትነውም። እኔ ምናልባት አንድ በጣም የሚያስደነግጥ ሙከራ ሞክሯል ሁለተኛው አጋማሽ ላይ፣ ያንን ተመልክተናል እንጂ በሞሳላ በኩል ያንን አይነት በጣም የሚያስፈራውን አይነት ተጽዕኖ የሚፈጥረውን ሞሳላ አልተመለከትንም። ምናልባት ፕሪሚየር ሊጉስ ላይ ምን አይነት ሞሳላ ልንመለከት እንችላለን የሚለው ሁላችንም ሊያነጋግር የሚችል ጉዳይ ነው። በነገራችሁ ላይ ይሄ ብቻ አይደለም። ትላንትና በነበረው ጨዋታ ላይ የተመለከትነው የመጀመሪያውን የመለያ ምት ሞሳላ ነበር የመታውና ልክ የአፍሪካ ዋንጫን ያስታወሰንን የመለያ ምት አመታት ነው ያስመለከተን። ኳሷን ወደ ላይ ነው የሰቀላትና በሞሳላ በኩል ብቻ ጥያቄ የሚያስነሱ የእንቅስቃሴ ሁኔታዎችን ስንመለከት ነበር። ምናልባት ሞሳላ አሁንስ እንዴት ባለ መንገድ ነው ሊቀጥል የሚችለው? በመጀመሪያው አጋማሽ 10 ኳሶችን ብቻ ነው መንካት የቻለው በ45 ደቂቃዎች ውስጥ እና ምን ያክል mark ተደርጎ እንደነበር፣ ምን ያክል ተይዞ እንደነበር በደንብ የሚያሳይ ነው። ከዚህም ባሻገር የክሪስታል ፓላስ የመሀል ሜዳ እንቅስቃሴ የስሎት አዲሱ system ላይ ጥያቄ የሚፈጥር አይሆንም ወይ የሚል ጥያቄም በደንብ የሚያስነሳ ነው። ምክንያቱም ትላንትና ጨዋታው የተወሰነው ብዬ የማምነው መሀል ሜዳ ላይ በነበረው battle ነው። ቅድም ያነሳሁት አዳም ዋርተን በጣም ጥሩ እንቅስቃሴ ሲያሳይ የነበረ የክሪስታል ፓላስ ተጫዋች ነው። ዊል ሁጅስ ተቀይሮ ከገባ በኋላ ያንን በደንብ በሚገባ አሳይቷል። ካማዳም በነበረባቸው የመጀመሪያዎቹ ደቂቃዎች ያንን በደንብ በተግባር አሳይቷል። ከዛም በተጨማሪ ደግሞ ራሱ ኤቤሬቺ ኤዜ፣ ኢስማኤል ያሳር በደንብ እዚህ ቦታ ላይ ጥሩ involvement ሲያደርጉ የነበሩ ተጫዋቾች ናቸው።
ነገር ግን ደግሞ በሊቨርፑል በኩል እንዳየነው ፍሎሪያን ቨርትዝ እንዲሁ ደግሞ ዶሚኒክ ሶቦስላይ መሀል ሜዳው ላይ በደንብ ወደፊት ወጥተው የሚጫወቱ ተጫዋቾች ነበሩ። ከነሱ ጀርባ ግን ኩርቲስ ጆንስ ደግሞ እንደዚሁ እንቅስቃሴዎችን ሲያደርግ ተመልክተናል። ራያን ግራቨንበርግ አለመኖሩም እንግዲህ በዚህ ጨዋታ ላይ በሊቨርፑል በኩል የተወሰነ ክፍተቶችን ሲፈጥር እንደነበረ ተመልክተናል እና ክለቡ በሁለት 10 ቁጥር ተጫዋቾች ነው ትላንትና ሲጫወት የተመለከትነው። እነዚህ 10 ቁጥር ቦታ ላይ ደግሞ ሲጫወቱ ያየናቸው ዶሚኒክ ሶቦስላይ እና ፍሎሪያን ቬርትዝ ናቸው። አሁን በሁለት 10 ቁጥር መጫወትና በአንድ 6 ቁጥር መጫወት አሰልጣኙም ያንን ነገር ስለተረዱ ነው በኋላ ላይ ዋታሩ ኢንዶን ወደ ሜዳ ቀይረው ያስገቡት። ዋታሩ ኢንዶ በተፈጥሮ የ6 ቁጥር ቦታ ተጫዋች ነው እና ያንን ተጫዋች በማስገባት እዚህ ቦታ ላይ ያለውን ክፍተት በተወሰነ መንገድ ለማስተካከል ሙከራ አድርገዋል። ከዚህም ባሻገር አሌክሲስ ማካሊስተርም እንደዚሁ ተቀይሮ ወደ ሜዳ የገባበት ትልቁ ምክንያት ይሄ ነው እና በተለይም ደግሞ ክለቡ አቻ ለመሆን ጥረት ባረገባቸው ደቂቃዎች ላይ እንደተመለከትነው እንደዚህ አይነት እንቅስቃሴዎች ነበሩት። ዋርተንም የመጀመሪያው ጎል ሲቆጠር የሆነ አይነት አስተዋጽኦ ነበረው። ሁለተኛውም ጎል ሲቆጠር በተመሳሳይ ያን ነገር ተመልክተናል። በሁለተኛው አጋማሽ ክሪስታል ፓላስ የጨዋታውን አማካይ ጊዜ ኳስ ተቆጣጥሮ ሲጫወት ነበር። የጨዋታውን መሀል ሜዳ ደግሞ በደንብ ሲቆጣጠርም ተመልክተናል። ለዛም ነው በዚህ ጨዋታ ላይ ሁለት ጊዜ ተመርተው ሁለት ጊዜ ግብ ሲያስቆጥሩ እየተመለከትነው እና እንዲህ ያሉ እንቅስቃሴዎችን ስናይ ነበረ። ከዛ በተጨማሪ ግን ሊቨርፑል ደግሞ ሁለተኛውን ጎል ካስቆጠረበት ጊዜ በኋላ በተለይም አሁን አዲሱን የ fullback ጥምረት በፍሪምፖንግ እና በሚሎስ ኬርኬዥ በኩል ነው የተመለከትነው። እንደውም በአንጻራዊነት ከተመለከትን ሚሎስ ኬርኬዥ ፕሪሚየር ሊጉን በደንብ ያውቀዋል። በቦርንመዝ ሲጫወት ይህንን ነገር በደንብ አሳይቷል ሊባል ይችላል። ለፍሪምፖንግ ነው ጥያቄዎችን ልናነሳ የምንችለውና እንደዚህ አይነት ነጥቦችን ማንሳት ያስፈልጋል። ያው የሆኑ ክፍተቶች ይኖራሉ። እነዛን ክፍተቶች እንዴት አድርገው ነው አርኔ ስሎት ሊደፍኑ የሚችለው? ይሄ በደንብ የትላንትናው ጨዋታ ለሳቸውም ትምህርት የሰጣቸው፣ ምን ቦታ ላይ ክፍተት እንዳለባቸው፣ ምን ነገሮችን ማስተካከል እንዳለባቸው በደንብ ትምህርት የሰጣቸው የጨዋታ መርሃ ግብር ነው ሊባል ይችላል። ከዛ ውጭ ግን በመለያ ምቶቹ ላይ እንደተመለከትነው የዲን ሄንደርሰንን አስገራሚ የመለያ ምቶች ብቃት ተመልክተናል። ተጫዋቹ በባለፈውም እዚሁ ሜዳ ላይ በኤፍኤ ካፕ የኦማር ማርሙሽን የፍጹም ቅጣት ምት ሲያድን እንደነበር ተመልክተናል። ሞ ሳላህ የመጀመሪያውን መለያ ምት አምክኗል። ማቴታ ማስቆጠር ቻለ። በመቀጠል ግን ማካሊስተር በድጋሚ በሊቨርፑል በኩል የመለያ ምት አምክኗል። ዲን ሄንደርሰን ነበር የመለሰበት። ኤቤሬቺ ኤዜ የመታው የመለያ ምት ጥሩ የሚባል አልነበረም። በግብ ጠባቂው አሊሰን ቤከር ነው የተመለሰበት። ኮዲ ጋክፖ ካስቆጠረ በኋላ ለሊቨርፑል ሃርቬ ኤሊዮት እንደዚሁ በድጋሚ የመለያ ምት አምክኗል። ይሄም በዲን ሄንደርሰን save የተደረገ ኳስ ነው። ቦርና ሶሳ በዚህ ክለብ ውስጥ እንግዲህ ትላንትና ተቀይሮ ገብቶ ሲጫወት የተመለከትነው ተጫዋች ነው። ሃርቬ ኤሊዮት የመለያ ምቱን ካመከነ በኋላ ቦርና ሶሳን በተመሳሳይ በክሪስታል ፓላስ በኩል የመለያ ምቱን አምክኗል። አሊሰን ቤከር ጥሩ ነበር ትላንት በመለያ ምቶች ላይ። ዶሚኒክ ሶቦስላይ ካስቆጠረ በኋላ ተቀይሮ የገባው ጀስቲን ዴቬኒ፣ ማርክ ጌሂ ተጎድቶ ነበረ። እሱን ቀይሮ የገባው ተጫዋች የመለያ ምቱን አስቆጥሮ ክሪስታል ፓላስ ሌላ ደግሞ ስኬት ማግኘት የቻለበትን የጨዋታ መርሃ ግብር ማስመልከት ችሏል እና በአጠቃላይ በዚህ ጨዋታ ላይ የተመለከትነው እንግዲህ በሊቨርፑል በኩል አዳዲሶቹ ፈራሚዎች ጥሩ እንቅስቃሴን ያሳዩበት፣ በጣም ተስፋ ሰጪና እንደውም በሊጉ ላይ የተሻለ አንጸባራቂ ጊዜ ሊያሳልፉ እንደሚችሉ በደንብ ፍንጭ የሰጠ እንቅስቃሴ ነው ሊባል ይችላል። ነገር ግን ደግሞ በተለይም መሀል ሜዳው በጣም የተጋለጠ እንደሆነ፣ ክፍት እንደሆነ በደንብም የተመለከትንበት የጨዋታ ቀን ነበረ። ይሄን ነገር ደግሞ እንዴት አድርገው አሁን ሊያስተካክሉት ይችላሉ የሚለው በጣም በጉጉት የሚጠበቅ ጉዳይ ነው የሚሆነው። ያው ስለ ፕሪሚየር ሊጉ ካነሳን አሁንም የብዙዎች ግምት ሊቨርፑል ዋንጫ ያነሳል የሚል ነው። ዘጋርዲያን ላይ ጸሐፊዎቹ ሊቨርፑል ዋንጫ ያነሳል ሲሉ ነው እንግዲህ በዘገባቸው ላይ ሀሳባቸውን ያሰፈሩት። ሱፐር ኮምፒውተር ሳይቀር ሊቨርፑል ዋንጫ ያነሳል የሚል ግምትን ሲያስቀምጥ እንደነበረም ጭምር ተመልክተናል። እና ብዙ አይነት ነገሮች ሊኖሩ ይችላሉ። ዞሮ ዞሮ ግን ይህንን ነገር ደግሞ ለማስተካከል ሊቨርፑል አሁን በባለፈው ዓመት በአሰልጣኙ ስር የመጀመሪያ ጊዜውን ነበር ማሳለፍ የቻለው በአርኔ ስሎት ስር። አርኔ ስሎት ባልተጠበቁበት ጊዜ ጥሩ የሚባል ስኬት አሳክተው ጥሩ የሚባልም ደግሞ ውጤት ማምጣት ችሏል በመጀመሪያው የውድድር ዓመታቸው። ከዛ ቀጥሎ ግን ምን አይነት ነገር ደግሞ ሊፈጠር ይችላል? አሁን በዘንድሮ የውድድር ዓመት የተሻሉ እንቅስቃሴዎች ደግሞ ይጠበቃሉ። ጫናም ሊኖርባቸው እንደሚችል በደንብ ይጠበቃል እና አሰልጣኙም ቢሆን የተናገሩት በቃ በሊጉ መፎካከር ከፈለግን ግቦች እኛ ላይ መቆጠር የለባቸውም የሚል ሀሳብ ነው የሰጡት እና በተለይም በእንደዚህ አይነት ጨዋታዎች ላይ ብዙ እድሎችን እየፈጠርን ነው፣ ነገር ግን ደግሞ እነዛን እድሎችን በደንብ መጠቀም ያስፈልጋል የሚል ሀሳብ ነው በአሰልጣኙ በኩል ያነሱት እና ግን እንዲቆጠርባቸው መፍቀድ እንደሌለባቸው በአሰልጣኙ አርኔ ስሎት በኩል ተነስቷል። ኦሊቨር ግላስነር ግን በዚህ ጨዋታ ላይም እንደተመለከትነው በተለይም ከሊቨርፑል ጋር እኩል በሚባል ሁኔታ መፎካከራቸውና እንዲሁም ደግሞ ለተጫዋቾቻቸው ጥሩ አድናቆትም እንዳላቸው ነው የተናገሩት። ለክሪስታል ፓላስ ጥሩ የሚባል ታሪክ ነው። በሊቨርፑል በኩል ግን ትላንትና ቡድኑ የተሸነፈበትና የኮሚኒቲ ሽልድን ያጣበት ጨዋታ ሆኗል። ጨዋታውን እንዴት ተመለከታችሁት? ለእናንተ እንዴት ነበር? ሀሳቦቻችሁን ጻፉልን። ሊቨርፑል የመክፈቻ ጨዋታውን የፊታችን አርብ ከቦርንመዝ ጋር ምሽት 4 ሰዓት ላይ የሚያከናውን ይሆናል ማለት ነው።